ዛሬ እንግዲህ ሀይሚና ብሩኬ ታርቀው መጥተዋል። በጣም ነው ደስ ያለኝ በመታረቃቸው ማለት ነው። በጣም ደስ ይላል። ምክንያቱም ብሩኬም ሀይሚን ይፈልጋታል፣ ሀይሚን ደግሞ ብሩኬ ትፈልገዋለች። ይሄ ነገር እኔ መጀመሪያም prank እንደሆነ አውቄያለሁ፣ ግን ብቻ የሆነ በትንሽ ነገር እውነት ክፍት ሲላት ሀይሚ የእውነት መስሎኝ ነበር እና በጣም ደስ ይላል ዛሬ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ የዛህራ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ እናታችንን በመልካምነት አበረታታት። መልካምነት ለራስ ነውና አይከፈልበትም። እና በዚሁ አጋጣሚ እኔ ስለ ብሩኬና ስለ ሀይሚ አንዳንድ ነገር ማለት እፈልጋለሁ። ምክንያቱም ሰሞኑ ቢያንስ ሳምንት እንኳን አይሆንም ወይም 3 ቀን 4 ቀን ነው እና ይህንን idea ካመጣች ማለት ነው ሀይሚ ግን በዛ መሀል ማለት ነው ብዙዋችሁ ሀይሚን እየሰደበችኋት ብሩኬንም እንደዛው subscribe እያነሳችሁ ፎቶ እየዘቀዘቃችሁ እና ቤተሰብ እዚህ ጋር ምን አለ መሰላችሁ እንግዲህ የምትወዱንም የምትጠሉንም ቤተሰብ ከማለት ወደኋላ አንልም እና እዚህ ጋር ምን አለ መሰላችሁ እኔ እንደኔ አስተሳሰብ ማለት ለምሳሌ እሷ እንደ ትምህርት ብለው ትምህርት እንደ ትምህርት እንውሰደውና ወይም ደግሞ እንደ እውነተኛ ነገር ብንወስደው ሀይሚ የቱ ጋ ነው ጥፋተኛ ማለት ነው? ሀይሚ በምንም አይነት ጥፋተኛ አይደለችም። ለምን ጥፋተኛ አይደለችም ብትሉ ምክንያቱም እዚህ ጋር ብሩኬ አንድ ቀን ፍቅረኛ ናት ብሎ ሲናገር ሰምቼ አላቅም። እኔ እውነት ለመናገር ማለት ነው። እንግዲህ ብሩኬ እንደሚል ሀይሚ ሁሌም ምንድናት ጓደኛዬ ናት፣ በጣም የምወዳት ጓደኛዬ ናት ነው ሲል ምሰማው ማለት ነው። እና ጓደኛዋ እስከሆነ ድረስ ሀይሚ እኮ መታ ለብሩኬ ለጓደኛዋ እንደዚህ እንደዚህ ነገር ፍቅር ይዞኛል ብላ አማከረችው። አለቀ። በዛ መሀል እሺ እንደሚወዳትም ከሷም በጣም እንደሚወዳት እንደሚንከባከባትም ሁላችንም እናውቃለን። ግን በዛ መሀል ያ ነገር ስትለው ያው እሱ ስለሚወዳትና ስለሚያፈቅራት ስሜት ተሰምቶታል። ያው አልተናገረም እንጂ አውጥቶ እንዲህ ሚዲያ ላይ መናገር አልፈለገም እንጂ በጣም ተበሳጭተዋል። አንደኛውም ነገር በትምህርቷ ላይ እንድትሆን ነው የሚፈልገው ብሩኬ። ግን በዛ መሀል እኔ ያንን አይታችሁ እንዴት ብሩኬ እየወደደሽ ብሩኬ እያፈቀረሽ አንቺ እንደዚህ ነገር ለምን ትሰሪያለሽ? በማለት ብዙ ሰው የሰደባት አለ ሀይሚን ማለት ነው። ፎቶዋን እስከዘቀዘቃችሁ ድረስ ማለት ነው። እውነት አንዳንድ ልጆች አንዳንድ ልጆች ቲክቶክ ላይ አይቻችኋለሁ። Subscribe እያነሳችሁ ዩቱባችሁን እየደለታችሁ ማለት ነው። እና እናንተ እንደዚህ ማለት ማድረግ የለባችሁ። ምክንያቱም የሰው ልጅ ማለት ሰብር ወይም ትዕግስት የሚባል ነገር መጠበቅ አለባችሁ። ቢያንስ እንኳን ሳምንት 15 ይሄ ነገር እውነት ነው ወይስ ውሸት ነው ወይስ ብሩኬ ለእሷ ቦታ ካለው ፍቅር ካለው እኔም ወድሻለሁ እኔም አፈቅርሻለሁ ይላታል ብላችሁ ትዕግስት ሊኖራችሁ ይገባል። ምክንያቱም ዛሬ አንድ ሰው የሆነ ነገር ይዞ ከመጣ አንድ ነገር ከተባለ ወይም ተጣልተው እውነተኛም ተጣልተው ሳይሆን በውሸትም ነገር ይሁን prank ይሁን ሳናጠራ ሂደን የሰውን subscribe በማንሳት እና ዩቱብን መደለት እኔ እንጃ ይሄ ተገቢ ነው ብዬ አላስብም። ምክንያቱም አንድ ሰው እስከወደዱት ድረስ እስካደነቁት ድረስ እስከ መጨረሻው መሄድ እስከ መጨረሻው ማየት መጨረሻው ደግሞ ታግላችሁ በቃ ይሄ ነገር እውነት ነገር ከሆነ በዛን ሰዓት የሆነ የራሳችሁን መብቴን መውሰድ ትችላላችሁ። እኔ ለወደዳችሁ ሰው አይደለም እኔም ማደንቃቸው መወዳቸው ልጆች ናቸው። ግን እኔ እንጃ comment ም እየጻፍኩ ነበር ቢሆንም ሀይሚ በአንዳንድ ነገሯ ደግሞ በተለይም ደግሞ የብሩኬ ጓደኛ ነው ከተባለ በኋላ እኔ በቃ prank እንደሆነ አወቅኩኝ። አንድም ነገር ደግሞ እኔ የጠረጠርኩት ነገር የነበረው እኔ እንደ ራሴ የጠረጠርኩት ሀይሚ ብሩኬን አፍቅራው ያው ፍቅሩ እንዲገልጽላት ፈልጋ ነው በማለት ገምቻለሁ እንጂ ይሄን አክል ሰው የሰው ልጅ ፎቶ መዘቅዘቅ፣ subscribe ማንሳት፣ ይኸው እነሱ እኮ ዛሬ ታርቀው መጡ። ግን እናንተ ምንድን ነው የምትሉት? አሁን እነዛ ሰዎች ማለት ነው subscribe የምታነሱ ዩቱባቸውን የምትደልቱና በዚሁ አጋጣሚ ባካችሁ አንዳንድ ልጆች ማለት ነው ለምንኛውም ነገር ትዕግስት ይኖራችሁ። የሰው ልጅ ማይጣላ የለም እኮ ትምህርት ነው አለች። በቃ ከቻላችሁ ትምህርት ወሰዱበት፣ ካልቻላችሁ ደግሞ ማለፍ ነው እንጂ እየተዘቀዘቃችሁ በተለይ ሀይሚን እኔ እንጃ በጣም ነው የሰደባችኋት። ለምን እንደሆነ እኔ እንጃ። ሀይሚ እኮ እዚህ ጋር ብሩኬ ወይም ፍቅረኛ ናት አላለም እኮ።
እነዚህ ልጆች ከአንድ ሁለት ሲጠየቁ እኛ ፍቅረኛማሞች አይደለንም፣ በጣም የምንዋደድ ጓደኛሞች ነው አሉ። እኔም ብሆን ለምወደው ጓደኛ ሄጄ ፍቅር ይዞኛል ብዬ ማማከር ግድ ይለኛል። ምክንያቱም ጓደኛዬ ስለሆነ ማለት ነው። እሷ በዛ angle አይታው ነበር የመሰለኝ እና ሲቀጥል ደግሞ የብሩኬ ጓደኛ ነው ሲባል እኔ በጭራሽ በቃ ይሄ ነገር prank መሆኑን ያመንኩት ማለት ነው። እና በዚህ አጋጣሚ ቦካችሁ ለምትሳደቡ ሰዎች፣ ፎቶ ለምትዘቀዘቁ፣ በቃ subscribe ከማነሱ እናንተ እኮ እዚህ ጋር subscribe አንድ ሰው subscribe አነሳ ማለት እኔ እንጃ ጎዳችሁ አይደለም። እንደውም ስታነሱ እየጨመረ ነው እንጂ የሚመጣው እየቀነሰ አይመጣም ማለት ነው። አንድ ነገር እዚህ ጋር ወይም ዛሬ የሆነ ሰው አጥፍቷል ብላችሁ በራሳችሁ መቅጣት ሳይሆን ህሊናችሁና ለፈጣሪያችሁ ላላህ ስትሉ ነው የምትሰሩት ማንኛውም ነገር ማለት ነው። እዚህ ጋር የትኛውም ነገር መልካምም ነገር ይሁን መጥፎም ነገር ይሁን የምንሰራው ለማን ብለን ነው? ለአላህና ለፈጣሪ ብለን ነው የምንሰራው ማለት ነው። ምክንያቱም እያንዳንዱ የምንሰራው የምናረገው ነገር መልካምም ሆነ መጥፎም ነገር ከሆነ ሚያየን ማን ነው? አላህ ነው ሚያነን። እና ማንኛውም ነገር ስትሰሩ ላላህ ብላችሁ ነው እንጂ ለሰው ብላችሁ አይደለም። ውድ ቤተሰቦቼ የነበረን ቆይታ ይሄን ይመስል ነበር። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ።